ሳይድን ስፍስፍ ብሎ በፍቅር የበላው ፓስታ። አብራችሁን ቆዩ።
ሰላም አለይኩም። ዛሬ vlog ኣችን ወደ ገበያ ከመሄድ ይጀምራል ማለት ነው። ዛሬ በቦራ ሜዳ ነው የምሄደው። በዛ ስለሚቀረኝ ባጃጅ እና ባጃጅ ለመያዝ እየሄድኩ ነው ማለት ነው። መንገዳችን በዚህ ነው። እኛ ቦራ ሜዳ ምርጥ ምርጥ ቤት አለ፣ እዚህ ክሊኒክ አለ ምናምን ነገር እንደምታዩት ክሊኒክ አለ እና አካባቢያችን ያምራል ነገሩ። የቦራ ሜዳ ባጃጅ እና ምርጥ ቤት እዚህም እየተሰራ ነው ምናምን ነገር ማለት ነው። እና ኧረ ዶሮ ሞልቷል እዛ አካባቢ። ከሎጋችን መካከል ቦራ ሜዳ ቦራ ሜዳ ባጃጅ እንይዛለን። ባጃጅ የለም፣ ባጃጅ የለም።
ከዛም ባንክ ቤት ገባሁና ከባንክ ቤት ወጥቼ ምናምን በቃ።
ኧረ ዛሬ ደግሞ ከየት ነው የመጡት እነ ጋሼ?
ባንክ ቤት ገባሁኝና ከዛም ከባንክ ቤት ወጣሁኝ ማለት ነው። ባንክ የግል ነው የምጠቀመው እኔ። ከዛም በኋላ እንግዲህ ንግድ ባንክ አለኝ፣ ወረፋ ስለሆነ ነው ትንሽ እዚህ ሰው ግር ብሎት ቆሟል ማለት ነው። መከላከያ እያለፉ ነበረ። ለዛም ነው ሰው ግር ብሎት ቆሞ የነበረው። ከዛም እንግዲህ አቋርጬ ሄድኩኝ እላችኋለሁ። አብራችሁን ቆዩ። ወደ ገበያ እየሄድኩ ነው እንግዲህ። ሀገራችንን አላህ ሰላም ያደርግልን ሀባይብ።
ደብተር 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 ልጅ ያለው ደብተር። እና ከአረብ ሀገር ይመጣሉስ እንደዚህ ነው።
ክሬሙ ጋራ ከሆነ ይጨምራል። ብቻውን ከሆነ
እና ወደ ገበያ ከገበያ እየተመለስኩ ነው። ከዛ ደከመኝ ማለት ነው። ግመልና ፖሊስ ጣቢያ አካባቢ ማለት ነው። እና ቤተሰብ ከገበያ መልስ እንግዲህ ቤቴ ደርሻለሁ። የገዛሁትን አሳያችኋለሁ። ቤቴን ልክፈት ገና ማለት ነው። አፌ እንደቆሰለ ነው ነገሩ። ምስኪን ራሴ ላይ ያለው መርፌ ወጋኝ። ወይኔ እናቴ። እና ኪሎ ሙዝ ከምገዛ ብዬ ከገበሬ ሙዝ ገዛሁኝ ማለት ነው። ሙዝ ገዛሁኝ። ምርጥ ምርጥ ሙዞች 10 10 ብር ናቸው። የ100 ብር ገዛሁ። እንደዚሁም ኪኖ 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 ገዝተናል ማለት ነው። እንደምታዩት እዚህ ላይ ደግሞ ካሜራ ለዳቦ ምናምን፣ ይሄ ፓስታ የበረሃ ፓስታ ነው ምናምን። አረ ወይኔ ነቀዛለው፣ ተመልከቱ፣ ነቀዛለው ማለት ነው። አይ ውርዴት ሻድያ እናቴ ነቀዙ እንዴት እንደሚሯሯጥ እኔ ልብ ብዬ ተመልከቱ አላየሁም። መዘነና 1 ኪሎ ሰጠኝ ማለት ነው። የበረሃ ፓስታ ነው ብሎ ሰጠኝ። ይሄንን በቃ ሰዎች ይገዙታልና ብርካቴውን አይተው ይገዙታል። ስለዚህ እኔ ደግሞ ገዛሁት። የበረሃ ፓስታ እየተባለ 150 ብር ነው 1 ኪሎ ማለት ነው። እና ገዛሁት በቃ ሰራለሁ ብዬ ማለት ነው። እና አላቅም አሁን ነቀዞቹ እየሮጡ አላየኋቸውም መሰላችሁ። ዘይት ደግሞ ገዛሁ። ዘይት አልቆብኝ በቀደም ለራሱ ከቀበሌ ያመጣሁት አልቆ ነበረ። ይኸው ዘይት ገዛሁ ማለት ነው። እኔ ዘይት አላቋቁመኝም። ሰላጣ እንደዚሁ ገዝቻለሁ። ብቻ የምፈልጋቸውን አንዳንድ ነገሮች ገዛ አደረኩኝ። አብዛኛውን ዘይት ልገዛ ነው የሄድኩት። እንደዚሁም ደግሞ ቢምቢ በጣም ስለረበሸኝ የቢምቢ መድኃኒት ስለመግዛት ነው የሄድኩት ማለት ነው። የቢምቢ ላጢስ እና ድንች ምናምን ገዛው። ሽንኩርት ልገዛ ነበር፣ በጣም ተወዷል። እንደዚሁም ደግሞ አንዷ YouTuber ምን አለች መሰላችሁ? ሚስክ ጥሩ ነው እንትን ለምንድን ፈይታችሁ ምናምን ስትል ሰማኋትና ሲል ሞክረው ብዬ ሚስክ ገዝቻለሁ ማለት ነው። 200 ብር ነው ይሄ ሚስክ። እስኪ ቆይ ማለት ነው ሞክሬ ነግራችኋለሁኝ። ብቻ ሽንኩርት ከጤፍ በላይ ሆኖብን ሽንኩርት ልገዛ ነበር የሄድኩት። ሽንኩርት ሳልገዛ ተመልሻለሁ። ምናልባት ነገ ፓስፖርት ላመጣ ደሴ ከሄድኩኝ ደሴ አያለሁ ብዬ ነገ ሮቢት ገበያ ስላለ ደሴ ገብቼ እገዛለሁ ብዬ ማለት ነው። እና ምናልባት ደሴ ሊቀንስ ይችላል ብዬ ሳልገዛ ቀረሁ። የዛሬው ገበያ ይሄን ይመስላል። ዘይት 3 ሊትር ገዛሁኝ። እንግዲህ ዘይት ነው የሚለው። አሁን እንግዲህ ይሄን ፓስታ ቆይ ለምሳ ልስራለትና ለምሳ ሰርቼለት ሞክረዋለሁ ማለት ነው። ቆንጆ መሆንና ለመሆኑን ግን ነቀዙ እንደምታዩት ይሯሯጣል። ተዋረርኩኝ ማለት ነው። ወይኔ 150 ብሬ ሲያስጠላ። ይሄው ነው በቃ ሰው ሲገዛው አይቼው ነው እንጂ መግዛት አልፈለኩም። አንደኛ ክፍት ነው፣ አቧራ ምናምን ሲመታው ነው የሚውለው እና ምርቱ ራሱ ምን እንደሆነ አይታወቅም። ለነገሩ ግን ብዙ ሰው ይገዛዋል፣ ቆንጆ ነው ምናምን እያሉ እኔም ገዛሁት። አሁን ገና ነቀዞቹ ሲውለከለኩ አየኋቸው። አታዋርዲኝ በሉ ማለት ነው። እና ወይም ገበያ እንደዚህ ገብቼ መጣሁ እላችኋለሁ። ገበያ ተገበየ። ቤተሰብ ስጎን ስራ ፓስታ ልሰራ ነው ዛሬ። ምሳ ፓስታ ነው የምሰራውና ስጎን ስራ ሀባየ ሽንኩርት 160 ብር፣ ኧረ በዙት ወላሂ። ጤፍ እኮ 150 160 ብር እየተሸጠ ጤፍ ሽንኩርት 160 ግዙ ሲሉ አያፍሩም እንዴ? ሆ እናማ በቀደም ደሴ ሲሄድ ፓስፖርት አሻራ ልሰጥ ሲሄድ ገዝቼ ነበር 3 ኪሎ። አሁን ኢንሻአላህ ነገ ሄድና ሮቢት ገበያ ስላለ ነገ ገዛለሁ ማለት ነው። እና ቲማቲማችን እንደዚህ ቀጭ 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 አደረግን እላችኋለሁ። ቢላውን እንዳያይብኝ ብዬ ነው። ወይም እንደዚህ ቀጭ ቀጭ አደረግን እና ምላችኋለሁኝ። እንደዛ አድርገን ትንሽ ጉድ እኮ ነው ዘይቱ እዚህ መከራ ትላላችሁ ማለት ነው። ኢትዮጵያ ስትመጡ ኑሮ በዘዴ ካለመዳችሁ problem። ቲማቲም እንዲጨምር ማለት ነው። እና እንደምታዩት ቲማቲምን ጨምር አድርጌበታለሁ። ስጎ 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 ይሏቸዋል ማለት ነው። ስጎችን እንደዚህ ሰራን ይንተክተክ ማለት ነው። ትንሽ ናት እንደምታዩት በቃ ቤተሰብ ስጓችን በስላለች ማለት ነው። ያው እንግዲህ በትንሿ ነው የሰራሁት ብያችኋለሁ። እዚህ ላይ ደግሞ ክኖ አለኝ ማለት ነው። ክኖ ጣል አደርግበታለሁ እንዲጣፍጥልኝ እንደዚህ ቀነስ አድርጌለታለሁ ማለት ነው። እና ክኗችን እንደዚህ ቀልቀል እናደርገውና ይንተከተካል ማለት ነው። እንግዲህ ፓስታችንን እንቀቅላለን ማለት ነው። ፓስታችን المهم እንደዛ አድርጌ ስጎ ሰራሁ ማለት ነው። እና ስጓችንን እንደዛ አድርጌ ሰራሁ። በትንሿ ነው የሰራሁት። ድስቷም ለነገሩ ትንሽ የነች ግን ቢሆንም ትንሽ ነው የሰራሁት። ስጎ ስለሚበቃን ማለት ነው፣ ለምሳ ብቻ ስለሆነ ኢንሻአላህ። ፓስታውን ደግሞ ዛሬ የገዛሁትን ፓስታ ሞክረዋለሁኝ። ሌላው ፓስታዎች እሽጎቹ ያው ተወደዋል። ስለዚህ ፓስታ እኔ ከምገዛ እንጀራ እውነት ለመናገር እንጀራ 40 ብር 40 ብር 120 ብር ሶስት እንጀራ ብትገዙ ለባልና ለሚስት ያበላል። ሽሮ ትክ አድርጎ ተሰርቶ ምናምን ማለት ነው። እና ፓስታ 110 ምናምን 105 ብር 110 ብር 115 ብርም አለ። እኔ የገዛሁት ደግሞ ይሄ ለየት ይላል ተብሎ ነው። ሲሞክሬው እነግራችኋለሁ። እና ቤተሰብ እንደምታዩት ፓስታው እየቀቀልኩ ስገኛለሁ ማለት ነው። ግን ያምራል ያምራል። አላቅም ጣዕሙን ምናምን በኋላ ደግሞ እናየዋለን ማለት ጢስ ስላለው ነው በደንብ ፈታ ብሎ የማያስታውቀው ግማሹን የቀቀልኩት፣ ግማሹን ላሳያችሁ እና እንደምታዩት ይሄ ተርፎኛል ማለት ነው። ይሄ ግማሹ ነው፣ ግማሹ ይሄ ተርፎኛል። ስለዚህ ግማሹን እየቀቀልኩት ነው የምገኘው። ስለዚህ አሪፍ ነው ብዬ አስባለሁ። 150 ብር ነው የገዛሁት። 130 ብርም አለ፣ ግን እኔ 1 ኪሎ ነው ያስገዛሁት ማለት ነው። 1 ኪሎ ነው የገዛሁት። ጣዕሙን ቀምሼ ደግሞ ነግራችኋለሁኝ። ግን ምርቱ አይታወቅም፣ ፋብሪካው ምን እንደሆነ አይታወቅም። በቃ የበረሃ ፓስታ ተብሎ ነው የሚሸጠው ማለት ነው። እና ትንሽ ለጤና እክል ያጋጥማል አያጋጥም የሚለው ነገር አሳሳቢ ነው ማለት ነው። አላቅም ብቻ ብዙ ሰዎች ይገዙታል ቆንጆ ነው እያሉ ማለት ነው።
ሰይድ የወደደው ፓስታ ማሻአላ ተባረከላ።